ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሐምሌ 14 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማሪ ፍንታሁን። በቅድሚያም የዕለቱን አበይትና አነጋጋሪ ዜናዎችን አስደምጣችኋለሁ። አምነስቲ ኢንተርናሽናል በኦሮሚያ ክልል በአማራዎች ላይ የተደረገው ብሔር ተኮር ጭፍጨፋ በገለልተኛ አካል እንዲጣራ ጠየቀ። የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በጨፌ ኦሮሚያ ምክር ቤት ስብሰባ ሀሳብ እንዳይሰጡ ድምፃቸው መታፈኑን አጋለጡ። አምስት የተቃዋሚ ፓርቲ አመራሮች በእንግሊዝ ኤምባሲ ውስጥ በመገኘት በወቅታዊ የኢትዮጵያ ጉዳይ ምክክር ማድረጋቸው ተሰማ። ጋዜጠኛ ተመስገን ደሳለኝ በዋስትና የሚለቀቅ ከሆነ መከላከያ እርምጃ ወስድበታለሁ ማለቱን ጠበቃው ተናገሩ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ጋዜጠኛ ተመስገን በዋስትና የሚለቀቅ ከሆነ መከላከያ ሰራዊት እርምጃ ወስድበታለሁ ማለቱን አቃቢ ሕግ ለፍርድ ቤት እንዳሳወቀ የጋዜጠኛው ጠበቃ ሄኖክ አክሊሉ ተናገረ። በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት የጠቅላይ ፍርድ ቤት ለሐምሌ 13 ቀን 2014 ዓ.ም ከሰዓት ቀጠሮ ሰጥቶት የነበረ መሆኑ ይታወሳል። ጠቅላይ ፍርድ ቤት አቃቢ ሕግ በልዩ ሁኔታ ዋስትና ተከልክሎ በእስር ላይ ሊቆይ ይገባል በማለት ላቀረበው ይግባኝ ውሳኔ ለመስጠት ለሐምሌ 13 ቀን 2014 ዓ.ም ቀጠሮ ይዞ የነበረ ቢሆንም ሳይደርስለት ቀርቷል። ሆኖም አቃቢ ሕግ በመሃል የመልስ መልስ ማስገባቱን ችሎቱ ተናግሯል። በስተመጨረሻም የፌዴራል ጠቅላይ ፍርድ ቤት በዋስትና ጉዳይ ላይ ውሳኔ ለመስጠት በድጋሜ ቀጠሮ ለሐምሌ 21 ቀን 2014 ዓ.ም ጠዋት ለ3 ሰዓት ከ30 ቀጠሮ ተሰጥቷል። ጋዜጠኛ ተመስገን ደሳለኝ ከግንቦት 18 ጀምሮ ከታሰረ ዛሬ 56 ቀኑ ሞልቷል። ጋዜጠኛው ጠበቃ ሄኖክ አክሊሉ አስተያየት ሰጥቷል። እንደሚከተለው ይቀርባል።
የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ የወንጀል ይግባኝ ችሎት ጋዜጠኛ ተመስገን ደሳለኝ በዋስትና ሊለቀቅ ይገባል ወይስ በዋስትናው ጥያቄ አቃቤ ሕግ ባቀረበው ይግባኝ መሰረት ውድቅ ተደርጎ በእስር ሊቆይ ይገባል የሚለውን ውሳኔ ለመስጠት ነበረ ተቀጥሮ ያደረው። በዛ መሰረት ጋዜጠኛ ተመስገን ደሳለኝ ቀርበዋል። ችሎቱ ግን መዝገቡን እያየው እንደሆነና ለዛሬ ችሎት ያልደረሰለት መሆኑን ገልጾ ተጨማሪ አንድ ቀጠሮ ሰጥቶበታል። በጉዳዩ ላይ አቃቤ ሕግ ደግሞ በመካከል ሐምሌ 11 የተጻፈ፣ በሰኞ ዕለት የተጻፈ የመልስ መልስ እንዳቀረበ ችሎቱ ነግሮን ከመዝገቡ ጋር እንዲያያዝ ተደርጓል። አቃቤ ሕግ ያቀረበው የመልስ መልስ ሰፊ ሀሳብ ያለበት ቢሆንም ነገር ግን ጠቅለል አድርጌ ሳቀርበው በዋስትና ሊወጣ ይገባል በተባሉትን ነጥቦች የሚቃወምባቸውን ነገሮች ዘርዝሮ አቅርቧል። ከነዛ ውስጥ ግን ዋና ብዬ የምወስደው ነገር ምንድን ነው? የሀገር መከላከያ ሰራዊት ጋዜጠኛ ተመስገን ደሳለኝ ላይ እርምጃ የመውሰድ ፍላጎት እንዳለው፣ ጋዜጠኛ ተመስገን ደሳለኝ መጽሐፉን ያላቆመ እንደሆነ እርምጃ እንወስዳለን ብሎ ለአቃቤ ሕግ የጻፈላቸው መሆኑን ገልጸዋል። እና እዚህ የሀገር መከላከያ ሰራዊት ጋዜጠኛ ተመስገን ደሳለኝ ላይ በዋስትና ወጥቶ የሚፈታ ከሆነ እርምጃ እንወስዳለን እያለን ስለሆነ ፍርድ ቤቱ ዋስትናው ሊጠብቅለት አይገባም የሚል መከራከሪያ ጭምር የቀረበበት ሆነ አግኝቼዋለሁ። ዞሮ ዞሮ ግን እርምጃው እንደዚህ ነው እንደዛ ነው ብሎ አልጠቀሰም። አጠቃላይ እነዚህን ነገሮች ፍርድ ቤቱ ተቀብሎ ውሳኔ ለመስጠት ሐምሌ 21 3 ሰዓት ተኩል ቀጥሮናል ማለት ነው።
አምነስቲ ኢንተርናሽናል በኦሮሚያ ክልል በአማራ ተወላጆች ላይ ተፈጽሟል ያለውን ጭፍጨፋ እንዲጣራ ጠየቀ። ድርጅቱ ባወጣው መግለጫ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ የአማራ ብሔር ተወላጆች መገደላቸውንና በርካቶች መቁሰላቸውን በድህረ ገጹ ይፋ አድርጓል። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዲፕሮሲ ሙቺና በቶሌ የተፈጸመው ዘግናኝ ግድያ ገዳዮቹ ለሰው ልጅ ሕይወት ምንም ደንታ እንደሌላቸው ያሳዩበት ነው ሲሉ ገልጸዋል። ዳይሬክተሯ ይህ ግድያ የተፈጸመው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነ ጠቅሰው ሴቶችና ሕጻናት ሕይወታቸውን ያጡበትና የተሰቃዩበት ግድያ ነው ሲሉ አሰቃቂነቱን ተናግረዋል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር ዲፕሮሲ ሙቼና አሰቃቂ ግድያ ገለልተኛና ውጤታማ በሆነ መንገድ መጣራት እንዳለበት ጠይቀዋል። አምነስቲ ኢንተርናሽናል በምዕራብ ወለጋ በተፈጸመው ጭፍጨፋ ጉዳት የደረሰባቸውንና የዓይን እማኞች ማናገሩንም ገልጿል። ድርጅቱ 10 ሰዎችን አናግሮ የጥቃቱ ሰለባዎች ሕጻናትና ሴቶች እንደሆኑና አዲስ የተወለዱ ሕጻናት ጭምር እንደተገደሉ ማረጋገጡን አስታውቋል። ድርጅቱ ከተጎጂዎች ባረጋገጠው መረጃ መሰረት ከአንድ ቤተሰብ ውስጥ 22 ሰዎች ተገድለዋልም ብለዋል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር እንደተናገሩት በኦሮሚያ ክልል የአማራ ተወላጆች ጭፍጨፋ የመጀመሪያ እንዳልሆነ ገልጸው የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እስኪቀርቡ ድረስ ሊከታተሉ እንደሚገባ አሳስበዋል። አቶ ታዬ ደንደአ በኦሮሚያ ጨፌ አጀንዳ ለማስያዝ እድል ቢሰጣቸው መናገር እንዳልቻሉ አጋለጡ። የሰላም ሚኒስትር ሚኒስትር ዴኤታ እና የኦሮሚያ ብልጽግና አባል አቶ ታዬ ደንደአ ትላንት ረቡዕ ሐምሌ 13 ቀን 2014 ዓ.ም በነበረው የኦሮሚያ ጨፌ ጉባኤ ላይ አጀንዳ ለማስያዝ እድል ቢሰጣቸውም መናገር እንዳልቻሉ ተናግረዋል። አቶ ታዬ ይህንን በፌስቡክ ገጻቸው ላይ ባሰፈሩት ማስታወሻ ላይ አመላክተዋል። በጉባኤው ላይ በአጀንዳነት ሁለት አጀንዳዎች እንዲያዝላቸው እቅድ እንደነበራቸው ያመላከቱት አቶ ታዬ ከአጀንዳዎቹ መካከል ያሽቆለቆለውን የክልሉን ጸጥታ ሁኔታና መልካም አስተዳደር ሁኔታን መምራት ያልቻሉ አመራሮች በክልሉ ሕገ መንግስት አንቀጽ 12/2 እና አንቀጽ 49/3 መሰረት የመተማመኛ ድምፅ ተነፍጓቸው በሕግ እንዲጠየቁ የሚል እንደሚገኝበት ጠቅሰዋል። ሚኒስትር ዴኤታው እድሉ ቢሰጣቸውም ለምን መናገር እንዳልቻሉ ሲጠቅሱ እድሉ ከተሰጠ በኋላ ተናጋሪው ማይክሮፎኑን አጥፍቶ ድምፁን ዘጋው ብለዋል። ይህን ተከትሎም በቃ እድሉ መጠቀም አልተቻለም መባላቸውንም አንስተዋል። አቶ ታዬ አያይዘው ማይክሮፎኑ እየታወቀ ወይም በድንገት ይዘጋ ፈጣሪ ይወቀው ሲሉ ተናግረዋል። አሁን አጀንዳ ለማስያዝ ማይክ እንደተዘጋባቸው ቅሬታ ያቀረቡት አቶ ታዬ ደንደአ ከክልሉ አመራሮች ጋር የፖለቲካ ልዩነት እንዳለባቸው ሲዘገብ መቆየቱ የሚታወስ ነው። አቶ ታዬ ደንደአ ባለፉት ወራት በኦሮሚያ ክልል በንጹሐን ላይ ለተፈጸሙ ጥቃቶች በክልሉ ተጠያቂነት እንዲሰፍን ሲጠይቁ እንደነበር የሚታወስ ነው። የሰላም ሚኒስቴር ሚኒስትር ዴኤታው በቄለም ወለጋ የተፈጸመውን የንጹሐን ጥቃት ተከትሎ በጻፉት ማስታወሻ ባለፉት 3 ዓመታት በኦሮሚያ ክልል ውስጥ ገነገነ ጠቅሰው ከመቼውም ጊዜ በላይ ሕዝብ መከራ ውስጥ ቢሆንም እውነታውን መናገር ስልጣን ፈላጊ ያስብላል ብለው እንደነበር ይታወሳል። አቶ ታዬ ደንደአ በኦሮሚያ ጨፌ ላይ አጀንዳ አስይዤ ማይኩ ተዘግቶብኛል ማለታቸውን ተከትሎ ከሚመለከተው የክልሉ መንግስት በኩል እስካሁን ምንም የተሰጠ ምላሽ አልተገኘም። አምስት የተቃዋሚ ፓርቲዎች በአዲስ አበባ ከተማ ተቀማጭ ከሆኑ የብሪታንያ፣ ጀርመን፣ ዴንማርክ፣ ካናዳና አውስትራሊያ ዲፕሎማቶች ጋር ተገናኝተው መነጋገራቸው ተሰማ። በብሪታንያ ኤምባሲ ውስጥ በኢትዮጵያ ወቅታዊ ሁኔታ ዙሪያ በውይይቱ የኦፌኮ፣ ኦነግ፣ ኦብነግ፣ የአፋር ሕዝብ ፓርቲ፣ አረና ትግራይና ህብር ኢትዮጵያ አመራሮች እንደተሳተፉ ዘገባው አመላክቷል። ውይይቱ ያተኮረው መንግስት አካሂደዋለሁ ባለው ሀገራዊ የሊቃን ምክክርና ሌሎች ሀገራዊ ጉዳዮች ዙሪያ ሲሆን ተቃዋሚ ፓርቲዎች አገሪቱን ከመበታተን ለማዳን ያስችላል ያሏቸውን የመፍትሄ ሀሳቦች ለዲፕሎማቶች አብራርተዋል። ከአሁን በፊትም አምስት የሚሆኑ የፖለቲካ ፓርቲዎች በአሜሪካ ኤምባሲ ውይይት ማድረጋቸው የሚታወቅ ነው። ከ9 ሚሊዮን ብር በላይ ወጪ የተደረገበት የእምቦጭ ማስወገጃ ማሽን በኢትዮጵያ ሊገነባ እንደሆነ ተሰማ። በዓለም አቀፍ ትብብር ለጣና ደህንነት ማህበር በኩል ከ9 ሚሊዮን ብር በላይ ወጪ የሆነበት የእምቦጭ ማጽጃ ማሽን ወደ ሀገር ውስጥ ሊገባ እንደሆነ ማህበሩ አስታውቋል። ማሽኑ ወደ ጅቡቲ የመርከብ ጉዞ የጀመረ ሲሆን በ5 ሳምንታት ውስጥ ኢትዮጵያ እንደሚገባ ተገልጿል። እስካሁን ሁለት የእምቦጭ ማጨጃ ማሽን የገባ ሲሆን በኮሮና ቫይረስ ወረርሽኝ ሳቢያ ፋብሪካዎች በመዘጋታቸው የዘገየው የሶስተኛው ማሽን መገጣጠሚያ ሂደት ተጠናቆ ወደ ኢትዮጵያ መጫኑ ተነግሯል። ማሽኑ ለአማራ ክልል መንግስት የውሃ አካላት ጥበቃና ልማት ኤጀንሲ በነጻ የተበረከተ እንደሆነም ትብብሩ ለአዲስ ዘይቤ በላከው መግለጫ አስታውቋል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ያለ ክፍያ በነጻ ማሽኑን ከአሜሪካ እስከ ጅቡቲ የወሰደ ሲሆን የአማራ ክልል መንግስት ከጅቡቲ እስከ ባህር ዳር ከተማ ያለውን የየብስ ትራንስፖርት ወጪ ለመሸፈን ቃል መግባቱ የሚታወስ ነው።
ለሀገራዊ ምክክር የሚውሉ አጀንዳዎችን ከሁሉም የኢትዮጵያ ሕዝቦች እንደሚያሰባስብ አገራዊ የምክክር ኮሚሽን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከአማራ ክልል ጋዜጠኞች ማህበር አባላት ጋር በሀገራዊ ምክክር ዙሪያ በባህር ዳር ከተማ ተወያይቷል። የአማራ ክልል ጋዜጠኞች ማህበር በሀገራዊ ምክክር መካተት አለባቸው ያሏቸውን የአማራ ሕዝብ መሰረታዊ ጥያቄዎችን ለምክክር ኮሚሽኑ አቅርበው ውይይት ተደርጎባቸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በሰጡት ማብራሪያ ለሀገራዊ ምክክር የሚቀርቡ አጀንዳዎች ከታች ከማህበረሰቡ የሚሰበሰቡና ሁሉም የኢትዮጵያውያን የሚሳተፉባቸው መሆናቸውን አብራርተው አለመግባባትና ግጭት ባለባቸው አካባቢዎች የህዝቡን ሰላም ከማስጠበቅ ጎን ለጎን በምክክር እንዲሳተፉ ይደረጋልም ብለዋል። ኮሚሽኑ የሚሰራው ስራ ለሁሉም የሚጠቅም የዘላቂ ሰላም አማራጭ መሆኑንም ፕሮፌሰሩ አብራርተዋል። ሀገራዊ ምክክር ኮሚሽን በሚሰራቸው ስራዎች ማንም ጣልቃ እንደማይገባ ያረጋገጡት ፕሮፌሰር መስፍን መንግስት በምክክር ኮሚሽኑ የሚመጣውን የውሳኔ ሀሳብ ለመቀበል ዝግጁ መሆኑንም ተናግረዋል። መላው ሕዝብ አወያይቶ የቆዩ ውስብስብ ችግሮችን መፍትሄ መስጠት የሚከብድ ቢሆንም በጥናት ላይ ተመስርቶ ሁሉንም ኢትዮጵያውያን ማሳተፍ እንዳለበት ተሳታፊዎች አሳስበዋል። የፌዴራል መንግስትን እየመራ ያለው ገዢው የብልጽግና ፓርቲና የትግራይ ክልል እየመራ ያለው ህወሓት ድርድር ለመጀመር የአደራዳሪዎች ማንነት ላይ እየተወዛገቡ መሆኑ ተገለጸ። የፌዴራል መንግስት አስተዳደር ድርድሩ ከአፍሪካ ህብረት መርህ ውጭ የማይታሰብ ነው ሲል የትግራይ ኃይሎች በህብረቱ እምነት እንደሌላቸው በመግለጽ በኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲመራ እየጠየቁ ይገኛሉ። እስካሁን ልዩነታቸውን ማጥበብና መስማማት አልቻሉም። ዝርዝር አለን። ኃይሌ ዘውዱ ያቀርበዋል።
አስተያየታቸውን ለዶቼ ቬለ የሰጡት የፖለቲካ ባለሙያዎች እንደሚሉት ተደራዳሪዎቹ ከግትር አቋም በመላቀቅ አደራዳሪም ላይ ካልተስማሙ ድርድሩ በአጭር የመቀጨት እድሉ ሰፊ ነው እያሉ ነው። የኢትዮጵያ ገዥ ፓርቲ ብልጽግና ከህዝባዊ ወያኔ ሓርነትን ትግራይ ህወሓት ጋር እንዲደራደር የሰየመው ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ ባለፈው ሳምንት ማክሰኞ ተሰብስቦ ወደ ስራ መግባቱን ማሳወቁ ይታወሳል። የጠቅላይ ሚኒስትር የብሔራዊ ጸጥታ አማካሪና የኮሚቴው አባል አምባሳደር ሬድዋን ሁሴን ኮሚቴው ባካሄደው የመጀመሪያ ስብሰባው በንዑሳን ኮሚቴዎች በመደራጀት ኃላፊነት ተከፋፍሎ ስራውን ጀምሯል ሲሉም አመልክተው ነበር። ከኢትዮጵያ መንግስት ጋር የሚደራደር ቡድን መሰየሙን ከሰሞኑ ያሳወቀው ህዝባዊ ወያኔ ሓርነትን ትግራይ ህወሓት በበኩሉ ማናቸውም ንግግር በሰላም ጥረቶች ውስጥ ንቁ ተሳትፎ የነበራቸው የኬንያው ፕሬዚዳንት ኡሁሩ ኬንያታ መካተት አለባቸው ብሏል። የህወሓት ቃል አቀባይ ጌታቸው ረዳ ለፈረንሳይ ዜና ወኪል እንደገለጹት ሁለቱን ወገኖች በተናጠል ሲያነጋግሩ የነበሩትን የአፍሪካ ህብረት ልዩ ልዑክ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርበት አላቸው በማለት በወገንተኝነት ከሷቸዋል። የኢትዮጵያ ገዢ ፓርቲ ብልጽግና ግን ማናቸውም ድርድሮች በአፍሪካ ህብረት መርህ ከኢትዮጵያ ህገ መንግስት ጋር በማይጋጭ መንገድ ብቻ ነው ሊመሩ የሚችሉት ይላል። የትግራይ ኃይሎች ተደራዳሪ ቡድን መምረጣቸውን ይፋ ማድረጋቸውን ተከትሎም የአደራዳሪ ልዩነት ላይ አስተያየታቸውን የተጠየቁት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ከዚህ ቀደም ከተባለ ውጪ በመንግስት በኩል ምንም የሀሳብ ለውጥም ሆነ አዲስ ነገር የለም ብለዋል። ከጦርነት ማግስት ሁለት ተፋላሚ ኃይላት ወደ ድርድር ከመምጣታቸው በፊት የጦር መሳሪያ አፈሙዝ ማዘቅዘቅ ቀዳሚው እርምጃ ነው የሚሉት በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር ዶክተር ሲሳይ መንግስቴ በአደራዳሪ ላይ መስማማት የድርድሩ ቁልፍ ጉዳይ ነው ይላሉ።
የኢትዮጵያ ሱዳን አዋሳኝ ድንበር መከፈቱ ቢነገርም ኢትዮጵያውያን ድንበር መሻገር እንዳልጀመሩ የምዕራብ ጎንደር አስተዳደር አስታወቀ። የሁለቱ ሀገራት መሪዎች ናይሮቢ ውስጥ ሰሞኑን ባደረጉት ውይይት ሱዳን ድንበሩን ክፍት ማድረጓን ተከትሎ የተወሰኑ ተሽከርካሪዎች ትናንት ወደ ኢትዮጵያ ገብተዋል። ከኢትዮጵያ በኩል ግን እስካሁን ድረስ ወደ ሱዳን የተሻገረ መኪና የለም ተብሏል። የምዕራብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፋንታሁን ቢሆነኝ እንደተናገሩት እነሱ እንደፈለጉ ይከፍታሉ፣ እንደፈለጉ የሚከፍቱበት ነገር ስላለ ጥልቅ የሆነ ውይይት ተቀጣይነት ያለው እንዲሆንና በተገቢው መንገድ የሁለቱን የህዝብ ግንኙነት ባጠናከረ ተጠቃሚነትን ባረጋገጠ መልኩ እንዲሆን ከወደ ሱዳን በኩልም ሰላም ወዳዱ ማህበረሰብ ይህንን ስለሚፈልግ ውይይት ያስፈልጋል ብለዋል። ከዚህ በተጨማሪ ከኛም ሄዶ የሚተነኩስ ማቆም አለበት፣ ከእነሱም በኩልም በተመሳሳይ እየመጣ እየገባ የሚረብሽ መኖር የለበትም ብለዋል። ሱዳንና ኢትዮጵያ ከሚዋሰኑባቸው የኢትዮጵያ መተማ ዮሐንስና የሱዳኗ ጋላባት የሁለቱ ሀገራት ህዝቦች አንዱ ወደ ሌላኛው በመሻገር የተለያዩ ማህበራዊና ኢኮኖሚያዊ ልውውጦችን የሚያደርጉባቸው ከተሞች እንደሆኑ ይታወቃል። የአዲስ አበባ ከተማ ነዋሪዎችን የመኖሪያ ቤት ፍላጎት በፍትሐዊነት ማሟላት ይገባል ሲል ኢሰመጎ አሳሰበ። ኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ ባወጣው መግለጫ ሐምሌ 1 ቀን 2014 ዓ.ም የ20 በ80 እና የ40 በ60 የጋራ መኖሪያ ቤቶች ባለዕድለኞችን ዕጣ ማውጣት ይታወሳል። ነገር ግን ከዕጣ አወጣጥ ስነ ስርዓቱ በኋላ የተለያዩ ጥቆማዎች በመቅረባቸው፣ ማለትም በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተላከው ዳታ ልዩነት በመኖሩ ላልቆጠቡ ሰዎች ዕጣ መውጣትን ጨምሮ የተለያየ ተአማኒነት ጉድለቶች በመታየታቸው በዕጣው መካተት የነበረባቸው 79 ሺህ ቆጣቢዎች ብቻ የነበረ ቢሆንም በዕጣው ውስጥ የተካተቱ ሰዎች 172 ሺህ መሆኑ በመረጋገጡ የአዲስ አበባ ከተማ አስተዳደር ሐምሌ 6 ቀን 2014 ዓ.ም ባወጣው መግለጫ የጋራ መኖሪያ ቤቶች ዕጣ ውድቅ ማድረጉን ተገልጿል። በመሆኑም ኢሰመጎ ባወጣው መግለጫ የዕጣ ማውጫ መተግበሪያ በአዲስ አበባ ሳይንስና ቴክኖሎጂ የበለጸገ መሆኑን የፌዴራል ጨምሮ ከሚመለከታቸው የመንግስት ተቋማት ይሁንታን ያገኘና በግል ተቋማት ታዛቢዎች ጨምሮ ታይቶ እንደተረጋገጠ የአዲስ አበባ ከተማ አስተዳደር ገልጾ እንደነበር ይታወሳል ያለው መግለጫው፣ ሆኖም ግን ይህ ሳይሆን ቀርቶ መጭበርበር የተፈጠረ ሲሆን መንግስት ከዚህ በቂ ትምህርት በመውሰድ ቴክኖሎጂውን አስመልክቶ የሚሰሩ ስራዎች ላይ ጥንቃቄ እንዲያደርግ አሳስቧል። ከዚህ በተጨማሪ መንግስት እጣ ለማውጣት ተጠቅሜበታለሁ ያለውን ሶፍትዌር መተግበሪያ በገለልተኛ አካል እንዲያስመረምር እንዲሁም ለህዝብ ውጤቱን ይፋ እንዲያደርግም ተጠይቋል። በጉዳዩ ላይ ተሳትፏል ተብለው የተጠረጠሩ ግለሰቦችና አመራሮች ላይም ተገቢው ማጣራት በማድረግ በህግ እንዲቀርቡ ተጠይቋል። ፍትሐዊ በሆነ መንገድ የጋራ መኖሪያ ቤቶችን ለሚገባቸው ሰዎች በአግባቡ እንዲያስተላልፍ እንዲሁም የዜጎችን በቂ የሆነ የኑሮ ደረጃ የመኖር መብትን እንዲያረጋግጥ ኢሰመጎ ጠይቋል። በመጨረሻም የሚታዩ የመልካም አስተዳደር ችግሮችን በመፍታት ስልጣንን ያላግባብ በመጠቀም ጥፋተኛ ሆነው የተገኙትን በሕግ ተጠያቂ በማድረግ መንግስት ያለበትን ኃላፊነት እንዲወጣ ኢሰመጎ ጥሪውን አቅርቧል። ፕሬዚዳንት ኡሁሩ ኬንያታ በምግብ ዋጋ ላይ 50% ቅናሽ አደረጉ። የኬንያው ፕሬዝዳንት ኡሁሩ ኬንያታ እየጨመረ ለመጣው የኑሮ ውድነት መፍትሄ ለማበጀት በሀገሪቱ ዋነኛ በሆነ የምግብ አይነት ላይ 50% የዋጋ ቅናሽ አድርገዋል። በኬንያ አጠቃላይ ምርጫ ሊካሄድ ሳምንታት ብቻ በቀሩበት በዚህ ወቅት ላይ ፕሬዝዳንቱ የምግብ ዋጋ ላይ ድጎማ ማድረጋቸው የምርጫ ቅስቀሳ አካል ነው በሚል ትችት እያስተናገዱ ይገኛሉ። ፕሬዝዳንት ድጎማ ያደረጉበትን የምግብ አይነት ኡጋሌ በሚባል በሚታወቅ የምግብ አይነት ላይ ነው። ኡጋሌ የኬንያ የባህል ምግብ ሲሆን በሁሉም ኬንያውያን ገበታ ላይ የማይታጣ የዘወትር ምግብ ነው። ኡጋሌ በዋናነት የሚሰራው በበቆሎ ዱቄት በመሆኑ መንግስትም ድጎማውን ያደረገው በዚሁ የበቆሎ ዱቄት ላይ መሆኑን ነው ያስታወቀው። በመሆኑም በ1.77 ዶላር ይሸጥ የነበረው 2 ኪሎ ግራም የበቆሎ ዱቄት በ0.84 ዶላር እንዲሸጥ ተወስኗል። ከሳምንታት በኋላ በሚካሄደው የኬንያ አጠቃላይ ምርጫ ላይ ለፕሬዝዳንትነት የሚወዳደሩት የአሁኑ የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ በምግብ ላይ የተደረገው ድጎማ ተቃውመውታል። ፕሬዝዳንቱ የምግብ ዋጋ የቀነሱት ምርጫ በተቃረበበት ወቅት በመሆኑ ነው ያሉት ዊሊያም ሩቶ፣ ኬንያታ ይህንን ያደረጉት ተከታያቸው የሆኑት ራይላ ኦዲንጋ በምርጫ አሸንፈው እንዲወጡ ካላቸው ፍላጎት የመነጨ ነው ሲሉ በደጋፊዎቻቸው ፊት የምርጫ ቅስቀሳ ባደረጉበት ወቅት ተናግረዋል። በሱዳን ደቡባዊ ግዛት ብሉ ናይል በመሬት ይገባኛል ውዝግብ የዛሬ 9 ቀን በተነሳ የጎሳ ግጭት 105 ሰዎች መገደላቸውንና 291 ሰዎች መቁሰላቸውን የሀገሪቱ የጤና ሚኒስትር አስታወቀ። ሱዳንን ከኢትዮጵያና ከደቡብ ሱዳን ጋር በሚያዋስነው በዚሁ ግዛት ግጭቱ የተካሄደው በርታና ሀውሳ በተባሉ ጎሳዎች መካከል ነው። ከካርቱም 460 ኪሎ ሜትር ርቀት ላይ ከምትገኘው የግዛቲቱ ዋና ከተማ አልደማዚን የጤና ሚኒስትር በስልክ እንደተናገሩት በአካባቢው ጦር ሰራዊት ከተሰማራበት ካለፈው ቅዳሜ አንስቶ ግጭቱ ቀንሷል። የተባበሩት መንግስታት ድርጅት እንደሚለው በግጭቱ ምክንያት ከ17,000 በላይ ሰዎች ተፈናቅለዋል። በመጨረሻም የዩናይትድ ስቴትስ የስለላ ተቋም ቭላዲሚር ፑቲን ፍላጎታቸውን ታላቋን ሩሲያ ዳግም ማምጣት ነው ሲል ተናገረ። የዩናይትድ ስቴትስ የስለላ ተቋም ቭላዲሚር ፑቲን ፍላጎታቸው ታላቋ ሩሲያን ዳግም ማምጣት ነው ሲል ተናገረ። የሲአይኤው ዳይሬክተር ሩሲያ በሶቪየት ዘመን የነበራትን ሀያልነት ፑቲን መመለስ ይሻሉ ሲሉ በአጽንኦት ተናግረዋል። ዓላማቸውም ይኸው ነው ሲሉም ተደምጠዋል። ዊሊያም በርነስ የቭላዲሚር ፑቲንን ፖለቲካ ከሚረዱት የዋሽንግተን ዲፕሎማት መካከል አንዱ ናቸው። በርነስ እንደሚሉት የፑቲን መዳረሻቸው በሞስኮ መሪነታቸው ዘመን ሩሲያን ሀያል በማድረግ የቀደመው ተጽዕኖ ፈጣሪነቷን ማምጣት ነው ብለዋል። ስለ ፑቲን የጤና ሁኔታ የተጠየቁት የሲአይኤ አለቃ ብዙ ያወራሉ፣ የምንነግራቸውን ግን ፑቲን በግልጽ ጤነኛ መሆናቸውን ነው ብለዋል። ፕሬዚዳንት ቭላዲሚር ፑቲን ጤናቸው እክል እንደገጠመው በበርካታ የምዕራቡ ዓለም መገናኛ ብዙኃን በስፋት ሲዘገብ ቆይቷል።
እና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና የሰማችሁትን ይመስላል። በነገው ዕለት ዳግም እንገናኛለን። Like፣ share ና subscribe በማድረግ የኤምቲቪ ቤተሰብ እንድትሆኑ የዘወትር ጥያቄያችን ነው። ጤና ይስጥልን።